ሲሳይ፣ እንግዲህ የተናገርካቸውን ነገሮች በአጠቃላይ እስከ መጨረሻ ያዳመጥኩ እውነታ ኖሯቸው ሳይሆን ሀሳብህን ግን እንደው የሚያደምጥህም ሰው ስላጣ ሲጸጥ ብለን እናዳምጥ በሚለው ነው። አንተ አንዳንድ ነገሮችን ስትናገር እኔ አንድ አባባል ትዝ አለኝ። በአንድ ዩኒቨርሲቲ ውስጥ አንድ ጥበቃ 30 ዓመት ሙሉ ሊያገለግል ይችላል። 30 ዓመት ሙሉ በዩኒቨርሲቲ ውስጥ ሊሰራ ይችላል። ነገር ግን አንድ ጊዜም ቢሆን ከዩኒቨርሲቲ አይመረቅም። ሆነ ቤተክርስቲያኗን ሳናቃት 30 ጊዜ ግን ቤተክርስቲያኗ ልጆቿን ታስመርቃለች። የተረዳሁት ነገር ምንድነው? ምንም ቤተክርስቲያኒቱ ሲጀምር ምን እያስተማረች እንደሆነ ፈጽሞ አላወቅም። አሁን ከተናገርካቸው ንግግሮች ውስጥ ቤተክርስቲያን የምታስተምራቸው እንዲህ ናቸው የምትላቸው ነገሮች እንኳን እንደው በድፍረት ያሉ እንኳን አይመስለኝም። የተወሰኑ ነገሮችን ግን ለማንሳት ልሞክር ወንድማችን ሲስ። በመጀመሪያ እኛ የምናምነው በክርስቶስ ኢየሱስ ነው። Okay? እኛ የምናምነው በአብ በወልድ በመንፈስ ቅዱስ ነው። በአካል ሶስት በመለኮት አንድ የሆነውን አምላክ። እሺ፣ so የእኛ የቤተ ክርስቲያን አስተምህሮታችን እውነት እንደሆነ በምን ልናውቅ እንችላለን? በመጽሐፍ ቅዱስ። መጽሐፍ ቅዱስ ደግሞ እውነተኛ እንደሆነ በምን ልናውቅ እንችላለን? በቤተ ክርስቲያናችን። በነገራችን ላይ መጽሐፍ ቅዱስ ሳይሆን ቤተ ክርስቲያንን የሰራት ቤተ ክርስቲያን ነች መጽሐፍ ቅዱስን የሰራችው። ስለዚህ የመጽሐፍ ቅዱሳችን አስተምህሮ ትክክል እንደሆነ የምናውቅ የምንረዳው በቤተክርስቲያን አስተምህሮ ነው። By the way አሁን አንተን የቤተክርስቲያን አስተምህሮ እንዲህ ነው፣ በዚህ ወጥቶ በዚህ ገብቶ ያሉ አካላት በአጠቃላይ መጽሐፍ ቅዱሳቸውን ማን እንደቀነነላቸው ከየት እንደመጣ they have no idea፣ አያውቁትም። መጽሐፍ ቅዱሷ ከየት እንደመጣ የምታውቀው ብቸኛው ቤተክርስቲያን የክርስቶስ ኢየሱስ ቤተክርስቲያን ነች፣ ኦርቶዶክሳዊት ቅድስት ቤተክርስቲያን።
ቤተ ክርስቲያን ስትመሰረት አንድ ቅዱሳት መጽሐፍት ነበሩ። የትኞቹ? የብሉይ ኪዳን። ጢሞቴዎስ እንኳን ክርስቶስ ኢየሱስን በማመን በማወቅ ሕይወት የሚገኝበትን ቅዱሳት መጽሐፍ ከልጅነት ጀምሮ ታነብ ነበር ብሎ ሐዋርያው ቅዱስ ጳውሎስ የጻፈለት እነዚህ ቅዱሳት መጽሐፍት ስለ ጌታችን ስለ ኢየሱስ ክርስቶስ ስለሚናገሩ ነው። ቀጥሎ ደግሞ እነዚህ ሁሉ መጽሐፍት በማን ተፈጸሙ? በኢየሱስ ክርስቶስ ተፈጸሙ፣ በጌታችን በኢየሱስ ክርስቶስ። ስለዚህ ቤተ ክርስቲያን የተመሰረተችው የብሉይ ኪዳን መጽሐፍት እና መጽሐፍቱ በጌታ በኢየሱስ ክርስቶስ በመፈጸማቸው ነው። ትንቢቶቹ በሙሉ በሱ በመፈጸማቸው ምክንያት ነው ሲነገር የነበረው ማለት ነው። ሐዋርያው ጳውሎስም የዳነው በዚህ ነው። ሐዋርያው ጳውሎስ የብሉይ ኪዳን መጽሐፍትን ጠንቀቅ አድርጎ ያውቅ ነበር። በገማልያል እግር ስር የተማረ ሰው ከማወቁ የተነሳ ኢየሱስ ጌታ እንደሆነ ስላልበራለት ከማወቁ የተነሳ ቤተክርስቲያንን ያሳድድ ነበር። ለምን ብለን ብንጠይቀው በዘዳግም ምዕራፍ 21 ቁጥር 23 ላይ ምን ይላል? በእንጨት ላይ የተሰቀለ ሁሉ የተረገመ ነው ይላል። ስለዚህ እሱ ደግሞ ክርስቶስ ኢየሱስ በእንጨት ማለትም በመስቀል ላይ እንደተረገመ ያውቃል። እንደገና ደግሞ ብሉይ ኪዳንን ያውቃል። በእንጨት ላይ ተሰቀለ የተረገመ ነው። ስለዚህ ሐዋርያው ጳውሎስ ብሉይ ኪዳንን ከማወቁ የተነሳ ጌታ ኢየሱስ ክርስቶስ የተረገመ ነው ብሎ ስላመነ ይህን የሚያምኑ ሰዎችን ይቃወም ነበር። ብሉይ ኪዳንን አውቋል። ሐዋርያው ጳውሎስ ጠንቅቆ ነው የሚያውቀው። አንድ እውቀት ግን ጎላው ነበር። ያ የተፈጸመው በኢየሱስ ክርስቶስ መሆኑ። ስለዚህ በደማስቆ ጎዳና ላይ እየሄደ እያለ ተገለጠለት። ለምንድን ነው የምታሳድደኝ? ማነህ አንተ ሲል የምታሳድደኝ ክርስቶስ ኢየሱስ ነው። እንዴ አለ። ሕያው ነው እንዲህ አለ። ሕያው ነው ክርስቶስ ኢየሱስ። ሕያው ከሆነማ በእንጨት ላይ የተሰቀለ የተረገመ ነው የሚለው ለኢየሱስ አይሰራም። ኢየሱስ የተረገመ አይደለም። ምክንያቱም ከሞት ከተነሳ እግዚአብሔር ከሞት ስላስነሳው የተረገመውን ሰው እንዴት እግዚአብሔር ያስነሳል? አልረገመውም። እንዲያውም ትክክለኛ ሰው ነው። እንዲያውም እውነተኛ ነበር ማለት ነው። የእግዚአብሔር መሲህ ነው ማለት ነው። ከሞት ከተነሳማ እንዲያውም በእንጨት መሰቀሉ እኛን ለማዳን ነው ብሎ በገላትያ ላይ ምን ይላል? በእንጨት ላይ የተሰቀለ የተረገመ ነው እንደተባለ እሱ ስለኛ ሞቶ ከሕግ እርግማን ዋጀን። ስለዚህ ሐዋርያው ጳውሎስ የዳነው ብሉይ ኪዳንን ብቻ ስላወቀ አይደለም። ያውቅ ነበር ብሉይ ኪዳንን፣ ኢየሱስ ጌታ እንደሆነ ያችን መገለጥ ሲጨምርበት ግን ከዛ በኋላ ሰውየውን ማን ይቻለው? ስለዚህ ቤተ ክርስቲያን የተመሰረተችው በእግዚአብሔር ቃል ላይ ነው። የእግዚአብሔር ቃል ምን ነው? ሲሰበክ። ስለዚህ ሐዋርያቱ በየቦታው ይሰብኩት የነበረው ወንጌልን ነው። ቅድም እንዳነበብነው ወንጌልን ሰበከላቸው ነው። ወንጌል ገና አልተጻፈም፣ ግን እየተሰበከ ነው። ክርስቶስ ኢየሱስ እየተሰበከ ነው። ወንጌላት አልተጻፉም፣ ግን ወንጌላት ይሰበኩ ነበር። ሐዋርያ ጳውሎስ እንዲያውም በሮሜ መልእክቱ ወንጌሌ ይለዋል። ወንጌሌ ብሎ ነው የሚናገረው። ስለዚህ ወንጌል ይሰበክ ነበር። ወንጌል ስለ ጌታ ስለ ኢየሱስ ክርስቶስ ብቻ ነው። ወንጌል ሲሰበክ ቤተክርስቲያን ተመሰረተች። ወንጌል ሲሰበክ እየሰፋች ሄደች። ወንጌል በተሰበከበት ቦታ ሁሉ ቤተክርስቲያን አለች። ስለዚህ የእግዚአብሔር ቃል ነበረ ወይ? አዎን። የእግዚአብሔር ቃል በቤተክርስቲያን ይሰበክ ነበር ወይ? አዎን። የእግዚአብሔር ቃል ከብሉይ ኪዳን ውጭ ያለው ተጽፎ ነበር ወይ? ገና አልተጻፈም፣ ግን እየተሰበከ ነበር። ስለዚህ ከቆይታ በኋላ ሐዋርያት እንደሚያልፉ ሲያውቁ እምናልፍ ከሆነ በንግግር ብቻ ከትውልድ ወደ ትውልድ ዝም ብሎ ከሚያልፍ ጽፈን እናስቀምጥ ብለው ጻፉ። እንዲያውም ትክክለኛ ያልሆነ ወንጌል ሌሎችም ይጽፉ ስለነበረ ያንንም ያም ልክ አይደለም ለማለትም ጭምር በሚመስል ሁኔታ ወይም ስለሚያልፉ ወንጌላትን ጻፏቸው። የጻፉት ያልተሰበከውን ወንጌል አይደለም የጻፉት፣ የተሰበከውን ቤተክርስቲያን ስትሰብከው የኖረችውን ወንጌል፣ ምናልባት ለ30 ለ40 ዓመታት ስትሰብክ ስትሰብክ ስታስተምር የኖረችውን ወንጌል ያንን ነው የጻፉት። ስለዚህ ሐዋርያው ጳውሎስ የሚሰብከው ወንጌልና ዛሬን የምሰብከው ወንጌል አንድ መሆን አለበት። አንድ ነው በመሰረቱ። ዛሬ ያለችው ቤተክርስቲያን የምትሰብከው ወንጌልና ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ፣ ሐዋርያው ዮሐንስ ያን የሚሰብኩት ወንጌል አንድ አይነት ነው። ምክንያቱም ከዛ ውጪ መስበክ እኛ ብንሆን ወይም የሰማይ መልአክ ቢሆን ከዛ ውጪ ከሰበከ የተረገመ ይሁን ስለሚል ሐዋርያው ጳውሎስ የሚሰብከው ወንጌል እኔ አሁን የምሰብከው ወንጌል ነው። ብሉይ ኪዳንን ያምናል፣ ብሉይ ኪዳንን አምናለሁ። ብሉይ ኪዳን በክርስቶስ ኢየሱስ መፈጸሙን ያምናል፣ አምናለሁ። አንድ ነው የምናምነው። ምንድነው ልዩነታችን ከተባለ evidence ኡ ማን ነው ነው። ሐዋርያው ጳውሎስን ሄዳችሁ ኢየሱስ ጌታ ነው ብላችሁ ብትጠይቁት አዎን ይላችኋል። እንዴት አወክ ብትሉት ተገልጦልኛል፣ አይቼዋለሁ ይላችኋል። ለሌሎች ተገልጦ ተገልጦ ለእኔ በመጨረሻ ተገልጧል፣ አይቼዋለሁ፣ አውቀዋለሁ ነው የሚለው።